አረንጓዴ አሻራ መርሃ ግብርን በደን ጭፍጨፋ ምክንያት የተራቆተው መሬት በማልማት የተሻለችና በአረንጓዴ ልማት የደመቀች ኢትዮጵያን ለትውልድ ለማስተላለፍ ዓላማ አድርጎ የተነሳ ተግባር ሲሆን፣ እንደ ሀገርም የአረንጓዴ አሻራ አራተኛ ዓመት የችግኝ ተከላ ፕሮግራም እየተካሄደ ይገኛል። ይህንንም መርሃ ግብር በሽምሻ ቀበሌ አሻራችን ለትውልዳችን በሚል መሪ ሀሳብ የወረዳውና የዞን አመራሮች፣ የመንግስት ሰራተኞች፣ መንግስታዊ ያልሆኑ ድርጅቶችና የቀበሌው ነዋሪዎች በተገኙበት በድምቀት ተጀምሯል። በመርሃ ግብሩ የተገኙት የወረዳው ግብርና ገጠር ልማት ጽሕፈት ቤት ኃላፊ አቶ የተባረክ ምርሻ እንዳሉትም፣ የዘንድሮው የአረንጓዴ አሻራ መርሃ ግብር ለየት የሚያደርገው በባለፈው ዓመት በደረሰው ወረራ መስዋዕት የሆኑ ወገኖቻችንን በማሰብ የሚከወን ሲሆን፣ በወረዳውም ከ8 ሚሊየን በላይ ችግኝ 60 ሺህ የሚጠጋ ሕዝብ በድግግሞሽ በመትከል ይከወናል ሲሉ ገልጸው፣ በቀጣይም የተተከሉትን በመንከባከብ ማጽደቅ እንደሚገባም አሳስበዋል።
ስለ ልማት የምናወራበት ጊዜ አልነበረም። ጠላት በዚህ መጣ፣ ለጠላት ዝግጁነት ለማድረግ ሰፊ ስራዎችን ስንሰራ ነው የነበረው ማለት ነው። ስለዚህ በዚህ ዓመት ደግሞ በተለይ ወያኔ ህወሓት ላይቀሬው ጦርነት በሚል እየቀሰቀሰ ባለበት ጊዜ፣ እኛ ደግሞ ጸረ ወያኔ በሚል እየተዘጋጀንበት ባለንበት ጊዜ፣ ስለዚህ ልማት እያለማን ላይቀሬው ጦርነት እየተዘጋጀን ያለንበት ጊዜ ከመሆኑ አንጻር ከባለፈው ዓመት ለየት ያደርገዋል ማለት ነው። እንደሚታወቀው ባለፈው ዓመት በጠላት ስር ሁነን ለበርካታ ጊዜ ቆይተናል። ስለዚህ ነፃ እንድንሆን የመከላከያ ሰራዊት፣ የልዩ ኃይል፣ የሚኒሻ፣ የፋኖ እንዲሁም ወጣቶች፣ ምንሻዎች መስዋዕት ሆነው ነፃ ወጥተናል ማለት ነው። ስለዚህ ዛሬ ላይ አሻራችን ለትውልዳችን በሚል መሪ ቃል የምንተክለው የአረንጓዴ አሻራ መርሃ ግብር እነሱን ጭምር ታሳቢ ያደረገ ይሆናል ማለት ነው። ስለዚህ ዓላማው ድርብርብ ይሆናል ማለት ነው። ስለዚህ በ2014 ዓ.ም የአረንጓዴ አሻራ ችግኝ ተከላ መርሃ ግብራችን በተለይ በአንድ ቀን ጀንበር የምንተክለው በ14 ቀበሌ በ16 የተከላ ቦታ 3.1 ሚሊዮን ችግኝ በ310 ሄክታር መሬት ይተከላል ተብሎ ይታሰባል። በዚህም ወደ 60 ሺህ የሚጠጋ ህዝብ ይሳተፍበታል። አጠቃላይ በዚህ ዓመት ወደ 8.3 ሚሊዮን ችግኝ እንተክላለን። ይህም ወደ 830 ሄክታር መሬት ይሸፍናል ማለት ነው። በድግግሞሽ ወደ 160 ሺህ ህዝብ ይሳተፍበታል ተብሎ ይጠበቃል ማለት ነው። ስለዚህ የዚህ ዓመት የአረንጓዴ አሻራ መርሃ ግብራችን ከባለፉት ዓመታት ለየት ባለ መልኩ መትከል ብቻ ሳይሆን የመንከባከብ የጊዜ ሰሌዳ ጭምር አዘጋጅተን የምንፈጽመው ይሆናል ማለት ነው።
የላስታ ወረዳ አስተዳዳሪ አቶ ኃይሌ ንጋቴ እንደገለጹት ከሆነ በአንድ ቀን ጀንበር የችግኝ ተከላ መርሃ ግብር 3.1 ሚሊዮን ችግኞችን በ14 ቀበሌዎችና በመደበኛ ችግኝ ጣቢያ የሚተከሉ ሲሆን፣ ለመጪው ትውልድ የተሻለች ኢትዮጵያን ለማስረከብ ሰፊ እድል የሚፈጥር በመሆኑ የተተከሉ ችግኞች እንዲጸድቁና ለውጤት እንዲበቁ ከተከላ ጀምሮ እስከ መጨረሻው ድረስ ክትትል በማድረግ በኩል ኃላፊነታችን መወጣት ይገባል ብለዋል።
ወረዳችን ሰፊ የህዝብ ንቅናቄና የተለያዩ አደረጃጀቶችን በመፍጠር የአፈርና ውሃ እቀባ ስራዎች ስናከናውን መቆየታችን ይታወቃል። ሆኖም በተለያዩ ሰንካላ ምክንያት ሰፊ የህዝብ ጉልበት፣ ገንዘብና ጊዜ ባክኖበት የተሰሩ የአፈርና ውሃ እቀባ ስራዎች ምንም አይነት የስነ ምህዳር ስራ ባለመሰራቱ መስጠት የሚገባውን ሁሉን አቀፍ ጠቀሜታ ሳይሰጡ ቀርተዋል። ይህን ችግር ለመቅረፍ መንግስታችን ባስቀመጠው አቅጣጫ መሰረት በዚህ ዓመት 3.1 ሚሊዮን በላይ በ14 ቀበሌዎች እና በመደበኛ የችግኝ ተከላ በተከታታይ ቀናቶች ከ8 ሚሊዮን በላይ ችግኞች ይተከላሉ። ለመትከል እቅድ ተይዞ በሁሉም ቀበሌዎች በዛሬው ዕለት ተግባሩ ተጀምሯል። በዚህ አንድ ቀን ጀንበር የችግኝ ተከላ መርሃ ግብር አካል በሆነው የሽምሻ ቀበሌ የአረንጓዴ አሻራ የችግኝ ተከላ ለማስጀመር ፕሮግራም ላይ ተራሮቻችን በማልማት የሀብት ምንጭ ለማድረግ ታትሮ እየሰራ ካለው የሽምሻ ቀበሌ ህዝብ ጋር አሻራችን ለማሳረፍ እድል ስላገኘን ደስታዬ ወደር የለውም። ወረዳችን የተለያዩ የስነ ምህዳር ቀጠናዎች ሰርተው መለወጥ የሚያስችል የአየር ንብረት ያለው፣ ይህንን የሚመጥን ስራ በማከናወን ህዝባችን የሚለወጥበትን ሁኔታ መፍጠር የግድ ይለናል። አካባቢን በመጠበቅና መንከባከብ እንዲሁም የአፈር መከላትን በመቀነስ ምርትና ምርታማነትን ለማሳደግ የደን ልማትና ጥበቃ ስራ ወሳኝ በመሆኑ ከሌሎች የግብርና ስራዎች ጋር አቀናጅቶ በመፈጸም ከድህነት ለመውጣት የሚደረገውን ጥረት ማፋጠን ይገባናል። ዛሬ የምናሳርፈው የአረንጓዴ አሻራ ለነገ ትውልድ የምናስከብረው ክብር ሀብትና ለመጪው ትውልድ ምቹ አካባቢን ለመፍጠር የሚደረግ የላቀ ተግባር ነው። ተከላ በሁሉን አሳይ ተፋሰስ ለወጣቶች የስራ ዕድል የሚፈጥር ሲሆን የተደራጀ ወጣቶችን ተፋሰሱን በመረከብ የተተከለውን ችግኞች በመንከባከብ ለውጤት እንዲበቃ አልመን መስራት ይጠበቅብናል። ሰፊ የህዝብ ንቅናቄ ተፈጥሮበት የምንተክለው የችግኝ ለውጤት የሚበቃው ከተከላ ጀምረን በምናደርገው ጥንቃቄ በመሆኑና ተከታታይ የሆነ እንክብካቤ ማድረግ ስንችል በመሆኑ በአንክሮ ማስገንዘብ እፈልጋለሁ። አደራ ጭምርም እየሰጠሁ መሆኔን በዚሁ አጋጣሚ መግለጽ እፈልጋለሁ።
የሰሜን ወሎ ዞን ከተማ ልማት መምሪያ ኃላፊ አቶ መለሰ ተሻለ በዕለቱ ተገኝተው ነበር። እንደሳቸው ገለጻ ከሆነ በባለፈው ዓመት በጠላት ወረራ ምክንያት የአረንጓዴ አሻራ መርሃ ግብር ሳይካሄድ መቅረቱን አስታውሰው በዘንድሮ የአረንጓዴ አሻራ መርሃ ግብር በዞኑ ከ21 ሚሊዮን በላይ ችግኞች ለመትከል የቅድመ ዝግጅት መርሃ ግብር ተጠናቆ ወደ ተግባር መግባቱን ገልጸዋል።
እንደሚታወቀው ዞናችን በባለፈው ዓመት በጠላት የተወረረ በመሆኑ የአረንጓዴ አሻራ ፕሮግራምን በውል ሳንመራው የህልውና ዘመቻውን እየመራን ያንም ሳይሳካ ከ5 ወር በኋላ ከህዝባችን ጋር በመሆን አመራራችን፣ ባለሙያችን በሰሩት አመርቂ ተግባር በአጭር ጊዜ የሚደርሱ ችግኞችን በማፍላት አንገታችንን ዝቅ ሳናደርግ የጠላትን ቅስም በሰበረ መንገድ በዘንድሮ ዓመት ለሚደረገው የአረንጓዴ አሻራ ፕሮግራም አሻራችን ለትውልዳችን ኢትዮጵያን እንትከል በሚል መሪ ቃል እየተከናወነ ባለው የችግኝ ተከላ ፕሮግራም በዞናችን በሁሉም ወረዳዎችና ከተሞች በአንድ ጀመር ከ21 ሚሊዮን በላይ ችግኝ ለመትከል እንዲሁም ከ85 ሚሊዮን በላይ ችግኞችን በቀሪ አጭር ጊዜ ተክሎ ለማጠናቀቅ ቅድመ ዝግጅቱን አጠናቆ የትግባር ምዕራፍ ወቅት ላይ የደረስን በመሆኑ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ።
በችግኝ ተከላ ፕሮግራም ያገኘናቸው የሽምሻ ቀበሌ ነዋሪዎች እንዳሉት ችግኝ ተከላ ፕሮግራሙ ላይ መገኘታቸው በአካባቢያቸው የሚስተዋሉን የአፈር ለምነት መጥፋት ለማስተካከል ችግኝ ተከላው መደረጉ ከፍተኛ የሆነ ጥቅም እንዳለው ገልጸዋል። እንደ ተሳታፊዎቹ ገለጻ ከሆነ በየዓመቱ የችግኝ ተከላ ፕሮግራም የሚደረግ ቢሆንም ከመትከል ባለፈ የሚጸድቀው ችግኝ በጣም ዝቅተኛ ሲሆን ይስተዋላል። በቀጣይም በሀገራችን ከፍተኛ የሆነ የአየር መዛባት እየተከሰተ በመሆኑ የአረንጓዴ አሻራ መርሃ ግብርን ስናካሄድ ችግኞችን በመትከል ብቻ ሳይሆን ውሃ በማጠጣትና በመኮትኮት ለማጽደቅም በትኩረት እንደሚሰሩ ሀሳባቸውን ሰጥተዋል።
ያሰብኩት በሳምንት በሳምንት ውሃ ለማጠጣት፣ በሳምንት በሳምንት ውሃ ለማጠጣት፣ ከተለያዩ ከሰው ሰራሽ ድርጊቶች ለመከላከል በሳምንት በሳምንት ውሃ ማጠጣት፣ ደግሞ እጽዋቶችን እየመጡ መንከባከብ፣ መኮትኮት፣ ማረም እነዚህ ይጠበቃል።
ተክላለን ችግኝ። ስሜ ፈንታ መኮንን ነው የሚባለው እና በየዓመቱ ችግኝ ይተከላል። ያው ዘንድሮ ግን ለየት የሚያደርገው በ2013 ዓመተ ምህረት አጠቃላይ በሀገር ደረጃ ብሎም እንደ ዞናችን እንደ ላስታ ወረዳ ያው ጁንታው ችግር ፈጥሮብን ነው የነበረው። ብዙ እናቶች፣ ብዙ ህጻናት፣ አብዛኛው አርሶ አደር፣ መንግስት ሰራተኛው ተፈናቅሎ ችግር የደረሰበት ወቅት ነው የነበረውና እግዚአብሔር የተመሰገነ በተለይም እንደኛ አካባቢ ያው ብዙ ህይወት ባይጠፋብንም እግዚአብሔር የተመሰገነ ይሁን ለዚህ በቅተናል። ስለዚህ በአሁኑ ዕለት አይደለም እኛ ሴቶች እንደዚህ ንጹህ አየር እየተነፈስን ለየት የሚያደርገው ራሳችን ሴቶች ለተለያየ ችግር ሰለባ ስለምንሆን ከወንዶች ጋር እኩል ሆነን በቃ ይህን ችግኝ ራሳችን ተክለንም በቃ ለቀጣይ እንድንንከባከብ ከራሴ ጀምሮ በሴቶች በተለይ በአደረጃጀት ወጣቶችን በቃ አደራጅተን ለቀጣይ ተክለን፣ ምክንያቱም አሁን ይሄ ተፈጥሮ ደን ነው። ይሄ በቃ ይሄ ቢጠበቅ እንኳን ይሄ ተጨምሮበት አሪፍ ነው። ስለዚህ ለየት የሚያደርገው ይሄ ነውና እንደኔ በጣም ትልቅ ደስታ ነው የተሰማኝ። በቃ
ችግኞች ሁሌ
ነገር ነበረኝ እኔ በይበልጥ በወረዳ ምክር ቤትም አጠቃላይ በቀበሌ፣ ምክንያቱም ይሄ ችግኝ አሁን ችግኙ ይፈላል ለብዙ ጊዜ ማለት ነው። ብዙ ጉልበት ይጨርሳል። ወረዳው ብዙ በጀት በጅቶ ነው ችግኙ እንዲፈላ የሚደረገው። የስራ እድል መፍጠሩ መልካም ነው። ለነገር ግን መጨረሻ ላይ ውጤት ላይ ካልዋለ ትርጉም ስለሌለው ችግኙ አንደኛ የማህበረሰቡ ተከላው ላይ አሁን ህብረተሰቡ እየተሻለ እየተሻሻለ የባህሪ ለውጥ እያመጣ መጥቶ ነው እንጂ ከነ ፕላስቲኩ የሚተከልበት ወቅት ነበር፣ አመራር ሆነን ማለት ነው። ያው እየተከተልን እንደገና በቃ ቂጡን ቆልምመው ይገረዛል ቂጡ ለምሳሌ ሳይታጠፍ እንዲተከል ማለት ነው። ህብረተሰቡ በቃ የኔ ባይነት የለውም ነበር ማለት ነው ቀደም ሲል። በዚህ ምክንያት ያው አይጸድቅም። እንደገና ደግሞ ይሰደዳል። የቀበሌ አመራሩ ወረዳም ቢታገልም ብዙ ተፋሰሶች እየተጠበቁ ነበር። ይሰደዋል በራሱ የኔ ነው ባለማለት እና ይሄ ስለሆነ በቃ የማይጸድቅበት ምክንያት ይሄ ነው። በቃ ካተካከሉ ጀምሮ ካጠባበቁ ጀምሮ ብዙ ጊዜ እንናገር ነበር። ከመትከልም ከማፍላትም የተፈጥሮ ደን ቢጠበቅ አሁን ይሄ ደን ግጥም ነው የሚለው ቢጠበቅ ግን ከስር ከስሩ ያሁን ብንቆርጠው ያለመልማል። ሂዶ ሂዶ ግን ከተጠበቀ እየተገረዘ ተፈጥሮ ወርቅ ነበርና የሚሆነው በዛ ምክንያት ስለሆነ ያው ማህበረሰቡ የኔ ባይነት ስላልነበረው ነው ከዚህ በፊት የማይጸድቀው ብዙ ጉልበትና ብዙ ሀብት።
አያና ይባላል። የምኖረው ሽምሻ ከተማ ነው።
ካሁን በፊት ችግኝ ተክለህ ታውቃለህ? ተክለህ ከሆነስ እንዴት ነው ችግኞችን እየተንከባከብክ?
አይ፣ እስካሁን ድረስ ችግኝ የተከልኩት አንድ ጊዜ ብቻ ነው። አምና ካቻምና 2012 አምና በስራ ሌላ ቦታ ነበርኩትና ዘንድሮ የመጣሁት አሁን ነው ችግኝ የተከልኩት ያለሁት። ማህበረሰቡ እንግዲህ ካሁን በኋላ ያለው ነገር ነቅተናል። በእኛ በኩል ያለን አሁን ያው አመራራችንም አሁን እየሰበሰበ እየነገረን ነው። ዘንድሮ አንድ አመት ሙሉ ዝናብ እጥረት ያለው በችግኝ አለመጽደቅ በዛፍ መጨፍጨፍ ምክንያት ነው ምናምን ስለተነገረን ካሁን በኋላ ያለው ተግተን ችግኝ እያለማን እንኖራለን ብለን ቃል ገብተናል።
አካባቢን መጠበቅና መንከባከብ የአፈር ብክነትን በመቀነስ ምርትና ምርታማነትን ለማሳደግ የደን ልማት ጥበቃ ስራ ወሳኝ መሆኑን በመገንዘብ ከሌሎች የግብርና ስራዎች ጋር በጥምረት በመስራት ሀገራችን ከድህነት ለመውጣት የምታደርገውን ጥረት በማፋጠን ከፍተኛ እገዛ የሚያደርግ መሆኑን በመገንዘብ የተተከሉ ችግኞችን በማንከባከብና በማልማት ለመጪው ትውልድም በአረንጓዴ የለማች ሀገር ለማስተላለፍ ሁሉም በጋራ መስራት ይገባል እንላለን። የዛሬውን አበቃን። ሰላም።